ዘመን እንዳታደርጉትና እንድትተዉት የምትገደዱበት ነገሮች ላይ ደርሰናል። በኑሮ ውድነቱ የተነሳ ማለቴ ነው። አሳ ወይ ዶሮ አዘውታሪዎች አሊያም ስጋ በሊታዎች ከሆናችሁ ትተዉትና ወደ ፍራፍሬ ወይ አትክልት ተመጋቢነት ትዞራላችሁ። የቅንጦት የተባሉ ነገሮችን እርግፍ ታደርጉና አስፈላጊ ወደ ሆነው ነገር ብቻ ታዘማላችሁ። ብልጥ ከሆናችሁ ደግሞ እፍኝ ቆሎ ወይ ሁለት ሶስት ቴምር አሊያም በጣት የሚቆጠሩ የ almond ፍሬዎች ትይዙና ወደማይከፈልበት ባህር ዳርቻ ሄዳችሁ የያዛችሁትን ነገር እየቆረጠማችሁ፣ ሀሳባችሁን ለውሃው እያጫወታችሁ፣ ለድንጋዮቹ እየነገራችሁ፣ ከንፋሱ ጋር እየተሳሳቃችሁ ኑሮውን በዘዴ ታልፉታላችሁ። ይህንን ሁሉ አድርጋችሁ ደግሞ መወሰን ያቃታችሁ አንድ ነገር ይኖራል። እኔ በበኩሌ ያለ እቅድ መግዛት ወይም ለመግዛት ማሰብ፣ እነዚህ ሁሉ ነገሮች ከባድና ፈታኝ ናቸው በዚህ ጊዜ። አይገርማችሁ? Shop ከማድረግ የሚገላግለኝ እየፈለጉ ባለሁበት በዚህ ኑሮ እሳት በሆነበት ጊዜ ማህበራዊ ሚዲያ ላይ ስንከወከው የቻይናዎቹን የቁጠባ ዘዴ አላገኘሁም። ስሙትማ። ከዛ በፊት ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነፃነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብን እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። ከዚያም ደግሞ ለመዝናኛ፣ ትኩስ መረጃ ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን እንድትጎበኙ እጋብዛችኋለሁ። መልካም ቆይታ ይሁንላችሁ። ቁጠባን በተመለከተ ሀሳብ ካላችሁ comment ኡ ላይ አስቀምጡልኝ። መልካም ጊዜ ይሁንላችሁ። ቻይናውያን ሴቶች ማህበራዊ ሚዲያን ገንዘብ ለመቆጠብ እየተጠቀሙበት እንደሆነ ተነግሯል። በየዓመቱ እጄ ላይ ምንም ገንዘብ የለም፣ በጣም ቢጨንቀኝም ምን ማድረግ እንዳለብኝ አላውቅም ትላለች የ36 ዓመቷ ዢያኦ ዦ። ዦ ከሁለት ልጆቿ ጋር በደቡብ ምስራቅ ቻይናዋ ዢያሜን ከተማ ትኖራለች። በኮቪድ ወረርሽኝ ወቅት ዦ እና ባሏ ደሞዛቸው 50% ተቀነሰ። ይህ ለቤተሰብ ትልቅ ችግር ይዞ መጣ። በተለይ ደግሞ ላለፉት 5 ዓመታት በካንሰር እየተሰቃዩ ያሉትን እናቷን ለምታግዘው ዦ ከባድ ሆነ። ወጣት ቻይናውያን ዳዚ የሚሉት አዲስ ዘይቤ እየተለመደ መጥቷል። ተመሳሳይ ፍላጎት ያለው አጋር ማለት ነው። ነገር ግን አንድ ላይ ተገናኝቶ ስፖርት መስራት አሊያም መጓዝ አይደለም ዓላማቸው። ዦ ገንዘብ መቆጠብ የሚፈልጉ ሰዎችን ነው የምታስሰው። ብቻዋን አይደለችም። Saving ዳዢ የተሰኘው ቃል መጀመሪያ የታየው ዢያሆንጉሹ የተባለው የቻይናው ኢንስታግራም ላይ ነው። በአውሮፓውያኑ ከየካቲት 2023 ጀምሮ እስካሁን 1.7 ሚሊዮን ሰዎች ተጠቅመውታል። ዌይቦ የተሰኘው የቻይናው ማህበራዊ ሚዲያ ላይ ደግሞ በተመሳሳይ ሚሊዮኖች ይህን ርዕስ ጎብኝተውታል። ትክክለኛውን ቁጥር ማግኘት ባይቻልም በሺዎች የሚቆጠሩ ሰዎች የቁጠባው የማህበራዊ ሚዲያ ቡድን አባል እንደሆኑ ይገመታል። አብዛኞቹ አባላት እድሜያቸው ከ20 እስከ 40 የሚሆን ሴቶች ናቸው። በቁጥር የሚልቁት ደግሞ እናቶች ናቸው። ብዙዎች እንደሚሉት ገንዘብ የሚቆጥቡት እየተወደደ ለመጣው የልጆቻቸው ትምህርት ቤት ክፍያ ነው። ሌሎች ደግሞ ገንዘብ ቆጥበው አክሲዮን በመግዛት የተሻለ ነገርን አልመው ተነስተዋል። የተቀሩት ደግሞ ምጣኔ ሀብት እየተዳከመ ከመምጣቱ ገንዘብ ቆጥበው ተዘጋጅተው መጠበቅን ይሻሉ። ቻይናውያን በዓለማችን ካሉ ገንዘብ ቆጣቢ ከሚባሉ ህዝቦች ቁንጮዎቹ ናቸው። እንዲህም ሆኖ ዜጎች ቁጠባቸውን የበለጠ ማዳበራቸው በምጣኔ ሀብቱ መጪ ዕጣ ፈንታ ላይ ያላቸው እምነት መላሸቁን ያሳያል። የሲንጋፖር ናሽናል ዩኒቨርሲቲ ፕሮፌሰሯ ሉዢ ቻይናውያን ባለፈው የአውሮፓውያኑ ዓመት 138 ትሪሊዮን ዩዋን የቻይና ገንዘብ ቆጥበዋል። ይህ ወደ ዶላር ሲቀየር 19.1 ትሪሊዮን ይሆናል። ይህን ገንዘብ ገቢ ያደረጉት ባንክ ነው። ቁጠባው ካለፈው ዓመት 14% ጭማሪ አሳይቷል። ቻይና ኮቪድን ለመግታት ጠበቅ ያለ ፖሊሲ ካወጣች በኋላ ወደ መደበኛው ምጣኔ ሀብቷ ለመመለስ ብዙ ጥራለች። የሀገሪቱ ምጣኔ ሀብት በተለያዩ ችግሮች ተተብትቧል። በቻይና ሴቶች የዕለት ተዕለት ተግባርን የመከወን ኃላፊነት አለባቸው። በርካታ ሴቶች ቁጠባን ባህላቸው አድርገዋል ማለት ስራ አጥነት እየተስፋፋ መጥቷል ማለት ነው ይላሉ ዶክተር ሉ። የስራ አጥነት መጠኑ ባለፉት 3 ወራት በተከታታይ ከፍ እያለ መጥቷል ይላል የቻይና መንግስት መረጃ። ዜጎች ቁጠባን የበለጠ እያዳበሩ መምጣታቸውን ለቻይና መንግስት ሌላ ማነቆ ነው። ዜጎች በጣም ቆጠቡ ማለት መንግስት ምጣኔ ሀብቱን ማመጣጠን ይሳነዋል ማለት ነው። ባለፉት ዓመታት የነበረው እድገት በመሰረተ ልማት ግንባታና በዝቅተኛ ዋጋ የሚመረቱ እቃዎች ላይ የተመሰረተ ነበር። ነገር ግን ባለሙያዎች የቻይና ምጣኔ ሀብት እየበለጸገ ሲመጣ የሀገር ውስጥ ፍጆታ መጨመር አለበት ይላሉ። ዶክተር ሉ እንደሚሉት ቻይና ልክ ጃፓን በ1990ዎቹ የገጠማት አይነት የምጣኔ ሀብት ቀውስ ሊገጥማት ይችላል። ዜጎች ገንዘብ ወጪ ማድረግ አሊያም ኢንቨስት ማድረግ ሲያቆሙ ምጣኔ ሀብቱ መንቀሳቀስ ያቆማል ማለት ነው። ዢያኦ ዦ በንጹህ ኢነርጂ ዘርፍ ተሰማርታ በመስራቷ እድለኛ ነኝ ትላለች። ይህ ዘርፍ ባለፈው ዓመት ለቻይና ኢኮኖሚ 40 በመቶውን ድርሻ አበርክቷል። ቢሆንም ለአደጋ ጊዜ መዘጋጀት እንዳለባት ታስባለች። ምክንያቱም ሌላው ቀርቶ ሆስፒታልና ትምህርት ቤት የሚሰሩ ቤተሰቦቿና ጓደኞቿ ስራቸውን ሲያጡ ተመልክታለች። ባለፈው የካቲት ዦ የተለያዩ ቁጠባን የሚያበረታቱ ቡድኖችን ተቀላቀለች። የማህበሩ አባላት በጀታቸውንና ወጫቸውን ይለጥፋሉ። አልፎም አላስፈላጊ ወጪ እንዳያወጡ ምክር ይለግሳሉ። አንድ የማህበሩ አባል 5000 ዩዋን የሚያወጣ ቅንጡ ቦርሳ ለመግዛት አስባ የማህበሩን አባላት ካማከረች በኋላ ከ1000 በታች ዋጋ ያለው ያገለገለ ቦርሳ ገዝታለች። ዦ ከዚህ ማህበር የተለያዩ የገንዘብ መቆጠቢያ መንገዶች ተምራለች። ለምሳሌ አንድ የልብ ቅርጽ ያለው የገንዘብ መቆጠቢያ መተግበሪያ አውርዳለች። ይህ መተግበሪያ 365 ቀናት እንዴት ገንዘብ መቆጠብ እንደሚቻል የሚያሳይ ነው። በአንድ ዓመት ጊዜ ውስጥ 35,000 ዩዋን ልትቆጥብ ትችላለች። ሌሎች እንደሱ ያሉ ሰዎች ገንዘብ መቆጠብ እንደሚሹ ማወቋ አስገርሟታል። ከማህበሩ አባላት ጋር ጓደኝነት መመስረትም ችላለች። በተለይ ደግሞ ከአንድ የዳ ዢ ማህበር አባል ጋር ጓደኝነት መስርታለች። ጓደኛዋ አስተማሪ ስትሆን የመጀመሪያ ልጇን ለመውለድ በመጠባበቅ ላይ ናት። ዦ የወርቅ ቁጠባዋን ባሳካች ጊዜ አበባ ገዝታ 2000 ኪሎ ሜትር ርቀት ላይ ለምትገኘው ጓደኛዋ ልካለች። ከዚህ ቀደም ባላስፈላጊ መልኩ ታወጣው የነበረውን ወጪ መቀነስ ችላለች። ከዚህ ቀደም ወደ ገበያ ወጥታ ያማራትን ነገር ነበር ዘንቢሏ ውስጥ የምትከተው። አሁን ግን መግዛት የምትፈልገውን ነገር መዝግባ ነው የምትወጣው። ከዚያ ውጪ ምንም ነገር አትሸምትም። የቁጠባ ጓደኞች ካፈራች በኋላ ወርሃዊ ወጪዋን 40% መቀነስ ችላለች። ከአንድ ዓመት በኋላ 1000 ዩዋን መቆጠብ ነው ዓላማዋ። ዦ ብቻ ሳትሆን ሌሎች በርካታ ሴቶች ዳዢ ቁጠባን አስተምሮናል ይላሉ። አንድ አባል እንደምትለው አሁን ቤት ውስጥ አብስላ መብላት እና አላስፈላጊ ወጪዎችን መቀነስ ችላለች። አንዲት ሴት ደግሞ ራሷን በስራ በመጥመድ እና ወጪ የሌላቸውን ልምዶች በማዘውተር መቆጠቧን ትናገራለች። አንዳንድ ሴቶች ባህላዊ የሚባለውን የቁጠባ ዘዴ እየተገበሩ ነው። ገንዘብ በቤታቸው ማስቀመጥ። ይህ ጥሬ ገንዘብ ብዙም ጥቅም ላይ በማይውልባት ቻይና የተለመደ አይደለም። ስታቲስታ የተሰኘው መረጃ አውጭ እንደሚለው 70% ቻይናውያን mobile money እንጂ ጥሬ ገንዘብ አይጠቀሙም። ማዕከላዊ ሄናን ግዛት ውስጥ የውበት ሳሎን ያላት የ32 ዓመቷ ቼን የጥሬ ገንዘቡ መጠን እየጨመረ ሲሄድ ስመለከት እርካታ ይሰማኛል ትላለች። በየወሩ ከባንክ ገንዘቧን አውጥታ ቁልፍ ባለው ሳጥን ውስጥ ታስቀምጠዋለች። 50 ሺህ ዩዋን ሲደርስ የማይንቀሳቀስ ሂሳብ ውስጥ ታደርገዋለች። ለግብይትም ቢሆን የምትጠቀመው ጥሬ ገንዘብ ነው። እርግጥ ነው በጥሬ ገንዘብ መገበያየት አይመችም፣ ነገር ግን ይህ ብዙ ወጪ እንዳላወጣ ያደርገኛል ትላለች። ምጣኔ ሀብቱ እየደቀቀ ሲመጣ ቼን መቆጠብ የሚፈልጉ በርካታ ጓደኞቿን አጥታለች። ቼን እና ባሏ ለቤተሰቦቻቸው ብቸኛ ልጆች ናቸው። ይህ ማለት አራት ወላጆቻቸውን መደገፍ አለባቸው ማለት ነው። ቼን ለሁለት ወንድ ልጆቻቸው በየዓመቱ 1 ሚሊዮን ዩዋን መቆጠብ ትችላለች። ቻይና ውስጥ ወንዶች ትዳር ሲመሰርቱ ቤት ሊኖራቸው ይገባል። ቤተሰቦች ለወንድ ልጆቻቸው ቤት ሲገዙ ማየት የተለመደ ነው።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ የቁጠባውን ነገር እንዴት አያችሁት? የዛሬውን በዚህ አብቅተናል። በሌላ ጊዜ በሌላ ጽሑፍ እስክንገናኝ የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን ሁኑ። እንዲሁም በ super chat እና በ super sticker ድጋፋችሁን ግለጹልን። ለመዝናኛ፣ ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን ጎብኙ። መልካም ቀን ይሁንላችሁ።